አሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም። እንደው ሞቅ ብዬ ያው ክፍል 5 ነበር ዛሬ ለቃለሁ ብዬ አሰብኩ የነበረ ስራ ያው አልተመቸኝም። ስራም ይሄ ያክል ይዞኛ ምናምን ሳል ግን ያው ለምን ያመልጣችኋል ብዬ የኔ ራሴና ያው እህቶቼ የራሳችን የቀረ ነገር ላሳያችሁ እንጂ የሊካው መውጣት ፈርቻለሁ። ያው ቃል እዛም ቀን ብያችሁ ነበር። ወይም ስራ ከያዝኩ ወይም ወንዶች ጋር ያው እንትን ማለት ካልተመቸኝ ከሆነ ነው እንጂ ሁሉም ነገር ያሳያችኋል ብዬ ነበር። አልተመቸኝ። የእናንተ ውሸት እንትናል ለሞ አሁንም አሁንም ወላሂ ስንት ጊዜ ስልክ ይዤ ላሳያችሁ ወጣ ላለው አልተመቸኝ። በወንድ መሀል ሆናችሁ ያው ሽምግልና ታውቃላችሁ እንዴት አክል ተሰብስቦ ምን ብሎ በእነሱ ፊት እንዴት አድርጌ ላንሳ ገባ ብዬ እንትን እላለሁ። በቃ ትቼ እወጣለሁ። ገባ ብዬ ስንት ጊዜ እንትን ብዬ ነው መሰላችሁ። ግን አሁን ተናድጄ ነው የኛ ገና እንትኑ ተነስቶ የነሱ ዕቃ ሽማግሌ ምናምን ኒካ ያሰሩ በልቶ የኛ የእህቶቻችን እዚህ ጋር ያለን አለ ያው ሴቶች ብቻውን ነው ታውቃላችሁ። እንዲህ ሲቀርብ ወይኔ እህቶቼ እንደው ክፍል አላት እንትን ብዬ ግን ያው የዋናውን አለለለለል የመጀመሪያ ቀን የእንትኑ የሰርጉ የእንትን የገንየው ምንም አንድም እንትን ሳይል ነው የላኩላችሁ የነበረ። አለኩል ያህል ሞቅ ብዬ አሁን የሊካም ምን ብዬ ነበር ግን በጣም ነው እንትን የሚያስፈራ። በጣም እንዴት አድርጌ አጠገባቸው ወንዶች ያው ኧረ በጣም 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 ወንዶች ራሳቸው እንኳን ወንድሞቼም ፈይሰልም ከኋላ እንደዛ እንትን በልልኝ ማለት በቃ በጣም ነው እነሱም የከበዳቸው። ሴትም ወንዶችም እንኳን እዛ በእነሱ መሀል ሆኖ ማንሳ መቅረጽ ምናምን አልተመቸንም። እኔ መውጣት ፈርቼ ነው ያው ቀባቀባ የምለው ከእህቶቼ ጋር ያው ሴቶች ተሰብስቦ ነው ቤት ላይ እንደዛ ስንበላ ምናምን ምልክላችሁ የነበረ እንደዛ ነበር። አሁን ግን በጣም እንትን ብዬ ይሄ ግን ያው እንዴት ነው የሊካ እሺ ስነ ስርዓት ምንም ነገር አመለጠኝ ምን እንደማትሉ የእነሱ ጋር ተወስዶ ያው የሴቶች የኛ ያው የሚሰራ ታውቃላችሁ፣ ወደዛ ወደዛ ያለ እነሱ የሚቀርብ የጎረቤት ዘመድ ያ ሁሉም ያለ የሴቶች ጋር እንትን ብሎ በዛ የነሱ ሽምግልና የመጡ በልቶ እንትን ሲሉ የኛ የምንበላ ነገር ነው የኛ እንትን ነው። ከኛም ያው ከኔም የደረሰኝ ነገር እንብላ ለማለት ነው። ሰላማችሁ ያብዛልኝ። ሁሌም ከጎን የሆናችሁ አላህ ከጎናችሁ ይሁን። ሁሌም እያስደሰታችሁኝ ያው በዚህ ሰሞን በዚህም ያው እንዲህ እንትን እያልኩ ቤታችሁ ያልመጣሁ ይቅርታ ጠይቃለሁ። አላህ ያክብርልኝ። ኮመንታችሁም እያየሁ ነው። እናንተም ያው እንደኔም መቼም ስደት እኔም ብዙ ጊዜ ነገ ምን ስለው እንደዛ እንትን እያለኝ እናንተን ሀሳባችሁ ተሳክቶ ሀገራችሁ ገብታችሁ በራሳችሁ ቤት ያው በቃ በራሳችሁ ቤት እንዴት ፈታ የምትሉ እንዴት አድርጋችሁ የምታሳልፉ ያው እያያችሁ ነበር። ሁሉም ነገር ገና ከመጀመሪያ ነው። እኔ እናንተ ጋር እንትን ማለው ነገር ይዤ ተማምኜ እንትን ማን ነገር ሱራ ነው። ሱራውን ከሆነ እንደው ለምን እኔ በኒቃቤ እንትን ብዬ ሌላውን እናንተም እንትን ትላላችሁ። እሷ ኒቃብ አድርጋ ሌላ እህቷ እንደዚህ እንትን ብላ ምናምን ሱራ ለጠፈሽ ለቀቀሽ ልትሉኝም አልፈልግም። እኔም ግን በእንደዚህ ነገር እንትን አለሁ። አሁን አንዳንዴ ከትላንትና ወዲያ በዚህ በሰርጉ ነገር ያው ብዙ እንትን ያለብኝ አለ። አላህ ይቅር ይበለን እንጂ አውቀን ይሄ የምናደርገው ነገር በጣም እንትን አለ። ሰላማችሁ ብዝት ይበልልኝ፣ አላህ ይጠብቅልኝ። የእናንተም ደስታ ስደት ጨርሳችሁ ምን ብላችሁ ሀገራችሁ ስትገቡ በደስታ ለመቀበል ያው አንድ ሰው ካላችሁ ያው መቀበል ዝግጁ ነው። ግን እኔ ብቻ ሄጄ አልቀበላችሁ። ለምን ብዙ ነገር ታወራላችሁ። እንዲህ ተወሰደብኝ እንዲህ እንዲህ እቀበላለሁ። ግን የኔ ሁሉም ሴት ልጆችን የኃላፊነት አልሆንም። አንድ ሰው በትላንትና ያው በዚህ ምንትን መሰለኝ ድምጼም እንዴት እንትን በአንድ ቀን ክትፎ ያው ሁሌም እበላለሁ እያያችሁ ነው። እንደዛ ወፍሬ ያው የእናንተም ሰላም ማለትም ዘግቶኛል። ምን እንደሆነ አላውቅም። ኧረ ብዙም አልበላሁም ለዛ ይሆናል ወይ ያው ቅቤ በልቼ ክትፎ እንደዚህ ስወጣ እንትን ካለኝ ነው እንጂ በልቼ በአንድ ቀን ወፍሬ ለሱ ድምጼ ምን አልላችሁም። አላህ ይጠብቃችሁ። አላህ ሀሳባችሁ ተሳክቶ እኔም ሄጄ ከተቀበልኳችሁ ቤተሰቦች ብቻ ለሀገራችሁ ያብቃችሁ። ብቻ ሀሳባችሁ ተሳክቶ መጥታችሁ የእናንተም የሊካ ቀን ምንል ጊዜ ናፈቀን። የሁላችንም አላህ የተመቻቸው ቀልቡ የወደደ ምርጫ የሆነ ሁሉም ሰው አላህ የመረጠለት ተገናኝቶ በጥሩ ነገር እንደዛ ከቤተሰብ ፍቅር የኒካ ዝግጅት እንደዚህ አድርጋችሁ እንትን ስትሉ በጣም ደስ ይላል እህቶቼ። በወሬ በአደባባይ በሆንም ባልሆንም ነገር ከእንደዛ ነገር አላህ ይጠብቀን ይጠብቃችሁ። ብዙ የሚሰማ እህቶች ያሉ አንድ ይዞ አንዱ የወንዶች ወንድሞቻችን ነው። ማንም በላይ ላይ ተገናኝታችሁ ሁሉም ያው ወንድም እህቶቻችን ነው። ሰላማችሁ ብዝት ይበልልኝ። ያው ለምንድን ነው ዝም አለችኝ ካላችሁ ብዬ ነው እንጂ እኔ ምንም አልተመቸኝም። በቃ ያው በወንድ ፊት አጠገብ ቁሜ እንደዚህ ቀረጻ ምናምን በጣም እንትና።